የመጣሁት ከዚህ ነው። ስሜ ከፋይነሽ ይባላለሁ። ክብር ሁሉ ለጌታ ይሁን። እግዚአብሔር ነገራችሁን እናንተ ከዘጋችሁ በኋላ፣ ከጨረሳችሁ በኋላ ነው እግዚአብሔር የሚደርሰው። ለእኔ የተደረገልኝ ብዙ ነው። ከብዙ ትንሹ ነው የሚመሰክርላችሁ። እግዚአብሔር አዋቂ ነው። ነገሩ ሁሉ እግዚአብሔር ይፈርድላችኋል። እኔ ወደዚህ ስመጣ ይሄንን በቻናል ይከታተላሉ። እዚህ ኡራንዳው ጃፓን ነበርኩን ስራ ቦታ፣ ቦታው ነኝ አላቅም። በጣም ሳልፍ ነበረ በስራ ቦታ ላይ። አንደኛው ነው የእግዚአብሔር ጥሪ ስላለ እኔ የገባሁበት ሁሉ ላይ ሰው ይኮፍሳል፣ ያኮርፋል፣ አያስቀጥሉኝም። በጣም ይቸገራለሁ፣ ይጸልያለሁ በርትቼ። እና የሆኑ አይዛቦች ነበሩና ጌታን የሚያውቁት ማለት ነው። ስራ ቦታ ላይ በተሰጠኝ ኃላፊነቴ ላይ ሌሎች የሚያምኑ ሰዎች ሲያስቸግሩኝ አንድ ጂፌስ church የሚባል በጣም ባለሀብት church ነው፣ አታውቅም ወይ አሉኝ። አላቅም ግን በኦንላይን ላይ ሁሌ ያለው አልኩላቸው። በዚህ እንደዚህ እንደዚህ አድርገሽ ሂጂ አሉኝ። መጣሁት፣ አገኘሁት ቸርቹን እና በሰዓቱ ነው የተደረገልኝ። ለእኔ መልስ መጣልኝ። ክብር ለኢየሱስ ይሁን። እግዚአብሔር ፈርዶልኛል እኔ፣ ሃሌሉያ። እና በጣም የሚገርማችሁ ነገር ስራ ቦታዬ ላይ እኔ የተመደብኩበት ቦታው ነበረና ከቦታው መረጃዬን experience እና ሌላ ሌላ ስራ ልምድ አይቶ በጣም ቁልፍ ቦታ አስገቡኝ። ያልጠበቅኩበት ቦታ ነው። ተቀጥሬ እንደመጣሁት የመጣሁበት ቦታ ሌላ ነው፣ ከሌላው ከፍ ያለበት። በዛ ቦታ ሰው አላስቀምጠኝ ሲለኝ እነዛ ሰዎች እንዲህ እንዲህ ሄደሽ እንዲህ እንዲህ ጥሩ ሰው ነው፣ ሀብታም ነው፣ ባይሆንም ጸልየሽ ነይ፣ ለምንድን ነው አንቺ ጥሩ ልጅ ነሽ፣ ግን ሰልፍ የሚበዛብሽ አሉ። እውነትም ከዚህ ስወጣ ውሃ ይዤ ወጣሁበት። ውሃ ይዤ ሄድኩና እኔን የሚያስቸግርበት ቦታ ላይ እነሱ በሌለበት ዝም ብዬ ቤቱ መሬቱን ደበስ ደበስ አድርጌ ነካውበት፣ የሚቀመጡበት ጋር ውሃ ደፋውበት። አራት ሰው በአንድ ወጣ፣ እዛ ሹመት ይዞ የሚሰሩት። ሃሌሉያ አመስግኑት። እና አራት ሰው በአንዴ ሲወጣ እያንዳንዱ ቀን ላይ አርብ ሲደርስ መጣለው። አንድ ቀን ላይ እግዚአብሔር ሰው መጨረሻ በቃ እኔ የምወጣበት ነው group አለች። እነዚህ በአንድ group ኦች ናቸው። እኔ ብቻዬ ነኝ፣ ልወጣ ነው ደግሞ ወዴት ሊሄድ ነው ብዬ አለቀስኩት። እግዚአብሔር ሰው ደግሞ እዚህ እኔ ስመጣ መላኮች ያስቀጥላሉ። እናንተን ሊያስወጥ የሚፈልግበት ቦታ ላይ እግዚአብሔር ስልጣን ሰጥቶ ያስቀጥላል አለኝ። ሃሌሉያ። እና የሚገርማችሁ ነገር እኔ አልጠበኩም። ደሞዜ ተጨምሮ ደሞዝ ሲገባ አያለሁ። እንዴት ነው ነገሩ ስል ጠርቶ ደሞዝሽን ያለፈው ወር አይተሻል ወይ አሉኝ። አዎ አሉ። ይሄ ያህል ተጨምሮልሻል፣ ሁለቱም ቦታ አንቺ ነሽ የምትመሪው አሉኝ። ክብር ሁሉ ለጌታ ይሁን። ጌታ ፈርዶልኛል። እሱ ብቻ አይደለም፣ 15 ዓመት በሙሉ በጣም ለእኔ ቀንበር የሆነ፣ ለቤተሰቦቼ ሁሉ ቀንበር የሆነ ነገር አለኝ። በዛ ጉዳይ ላይ ስሙን ጻፍኩኝ። የምፈለገው ነገር ላይ ከዚህ ውሃ ይዤ የሄድኩበትን ስልኬን ከፈትኩና የዛ ስልኩ ላይ ስሙና ስልኩን ስልክ ቁጥሩን ቀባውበት። ጌታ ቀንበሩን ሰበረ። መጣው አምኜ ስልኩ ሲቀጥለኝ እውነት አልመሰለኝም። ክብር ለጌታ ይሁን። እግዚአብሔር ሰው እዚህ ቆሞ እናንተን አልፎ የሚሄደው በረከት ጋር ትገናኛላችሁ አለኝ። ሃሌሉያ። እኔ ከበረከቱ ዋና ሆንኩኝ። እግዚአብሔር ስም የተባረከ ይሁን። የ15 ዓመት የትዳር ቀንበር ሰብሮ ባሌ ወንጌላዊ ነው፣ እንደ prophet አይነት ነው። በሚቀጥለው ጊዜ ላይ ለአገልግሎት ምደባ አግኝተናል። ሱዳን ልንሄድ ነው። እግዚአብሔር ስም የተባረከ ይሁን። ሃሌሉያ። ጌታ በጣም አድርጎልኛል። እሱ ብቻ ሳይሆን እዚህ ቤት ስመጣ ጊዜ ራስ ምታት ስጨናነቅ በጣም ያም ነበረ። Prophet ን ባላገኘውም እነዚህ ልጆች ለእኔ አይጸልዩም እንደ እኔን ሁሌ ራሴ ያመኛል ያልኩና ከነዚህ ውስጥ አንድ አገልጋይ አምኜ ነገርኩት። እሱ ጭንቅላቴን ይዞ ጸለለኝ። ጉንፋንም ይዞኝ አያውቅ፣ የራስ ምታት አሞኝ አያውቅ። ክብር ለጌታ ይሁን። ሃሌሉያ። ይሄን ጌታ እንደገና አመስግኑት። ሃሌሉያ። ይሄን ነው ጌታ አደረገልኝ። እያንዳንዱ እግዚአብሔር ሰው በሳምንት ሳምንት የሚመጣበት ሰዓት ላይ የሚያስተላልፈው መልእክት ለእኔ ብዙ ተደርጎልኛል ስለማልቅ ነው የተወሰኑ የተቸገርኩት ቸገርኩት ነው የመሰከርኩት። ጌታ ክብሩን ይውሰድ። እግዚአብሔር ሰውን እግዚአብሔር ይባርከው። አምናችሁ ስትመጡ እግዚአብሔር ይሄን ያደርጋል። የ15 ዓመት ቀንበር ከስራ በላይ ነበረ። ለታላላቆች ሁሉ ቀንበር ነበረ። ኢታችን ምን ሆና ነው ይሉ ነበረ። እኔ ምን አድርጊያለሁ ይል ነበረ። በጣም ዋጋ ከፈልኩኝ። ግን በጣም የሚገርማችሁ ነገር ለእኔ የማይገባውን እንደ prophet አይነትን እነ prophet ን የሚያውቀውን ሳላቆ እግዚአብሔር ታምራትን አደረገ። ገባው አልኩ፣ እውነትም ገባውበት። ሃሌሉያ።
ስሜ መሰረት ዮሐንስ እባላለሁ። ከዚህ በፊት ከ9 ወር በፊት ምስክርነት አቅርቤያለሁ። የእግዚአብሔር ሰው ሲናገር ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 1 ላይ ያለውን ክፍል ነበር ሲያወራ የነበረውና የተበታተነ ነገር የራቀ ነገር ወደ እጆቻችሁ ይገባል በሚል ነበር ሲያወራ የነበረው። እኔም በዛ ቃል ታምኜ ገና ጅምር ላይ ነበር። ቤተሰቦቼ ቤት እየሰሩ ጅምር ላይ ነበሩ። ነገር ግን በጣም challenge ሆነ። ከክፍለ ከተማ፣ ከወረዳ፣ ከከንቲባ በቃ እኛ ላይ እንደ ንብ ከበቡን ማለት ነውና መጡ። በጣም ረብሻ ሲሆን father ደወለልኝ። ከዚህ ምስክርነት መስክሬ በሳምንት ነው የተደወለልኝ ማለት ነው። እና ወዲያውኑ ወደዛ ሄድኩኝ። ከሄድኩኝ በኋላ የተፈጠረው ነገር በጣም ከባድ ነበር። በጣም ማለት ለመናገር የሚከብድ ማለት ነው። ቢመጡም ፋዘሬ ወድቆ ቢለምናቸው ቢያለቅስ እኔም በቃ ብሯራጥ ምን ቢል ማንም ሊቀበለን አልቻለም። እና አንድ ነገር አልኩኝ፣ ትላንትናን መስክሬ አላፈርኩም። እግዚአብሔር አስጀምረህናል አልኩት። ዛሬም ደግሞ ታስጨርሰናል። የእግዚአብሔር ሰው ምንድን ነው ያለው? ገና ሊሆን ነው ስል ሆኗል በይ አለኝ። ስለዚህ የሆነ ነገር ላይ ደግሞ ሌላ ነገር ማውራት አይቻልም እና በቃ እግዚአብሔር ሆይ አንተ እንደተናገርከው እንደ ቃልህ ነገራችን ተሰርቷል አልኩኝ። በጣም ቻሌንጁ በዛብን። መጡ፣ ቆርቆሮው ተገነጠለ፣ የቆመው እንጨት ምናምን ፈረሰ። ዝናብ በቃ በጣም ነበር ያለው። 7 ወር ሙሉ ከቤተሰቦቼ ጋር ያሳለፍኩት life እጅግ በጣም ከባድና የህመም ነበርና አንድ ነገር አልኩኝ። ወዲያውኑ ስንለምናቸው ስንጠይቃቸው መፍትሄ ሊሰጡ አልቻሉም። በጣም ያፌዙ ነበር፣ ይናገሩብን ነበር። ግን አንድ ነገር አልኩኝ፣ እግዚአብሔር ሆይ አልኩኝ፣ የልጅነቴ አምላክ ትላንት ደግሞ በ GPS church ቆሜ የመሰከርኩ የሄኖክ አምላክ ዛሬም አለ አልኩት። ወዲያውኑ መንፈስ ተቆጣጠረኝ። እንደዚህ የሚል ቃል መጣ ወደ ውስጤ፣ አዶቤዜቅ ይሞታል አለኝ። መሳፍንት መጽሐፍ ምዕራፍ 1 ላይ ስናይ በብዙ ጊዜ ማለት ነው የነገስታትን ልጆች ጣታቸውን ይቆርጥ ነበር። ብዙ ያስጨንቅ ነበር፣ ብዙ ነገር ያደርግ ነበርና እግዚአብሔር ሆይ አልኩ ያስጨነቀንን እንድናፍር ያደረገንን በቃ በሰው ፊት እንድናለቅስ ያደረገን አዶቤዜቅ ዛሬ ተመቷል አልኩኝ። እንደተመታም አምኜ በእግዚአብሔር ፊት ጸልዬ ሳበቃ በጣም በብዙ challenge ካለፍን በኋላ ከ2 ወር በኋላ ስልክ ደወሉልን ማለት ነው። እንድንለምናቸው፣ ቢሮአቸው እንድንሄድ፣ ገንዘብ እንድንከፍላቸው፣ ብዙ ነገር እንድናደርግ ጠብቀውን ነበር። ነገር ግን እኔ የታመንኩት እግዚአብሔር ስለነበረ አልሄድም አልኩት። Father እንሂድ፣ ይሄንን ነገር እንደዚህ ካልሆነ ምን እንሆናለን? እግዚአብሔር ይችላል አልኩት። አንሄድም በቃ ምክንያቱም ያስጀመረን እግዚአብሔር ራሱ ያስጨርሰናል አልኩት። ሊያጠፋን የመጣ ሊያስጨንቀን የመጣ እግዚአብሔር መጥቶታል። አንተም አታልቅስ፣ እግዚአብሔር እንባህን ያብሳል አልኩኝ። ወዲያውኑ ከ2 ወር በኋላ ስልክ ደወሉልን። ምን የሚባል ስልክ ነው? መታችሁ ዕቃችሁን ውሰዱ። ሃሌሉያ! እግዚአብሔር ይችላል። በእውነት እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። በቃ እግዚአብሔር በዚህ አለ ካለ አለ ነው። በቃ እቃችንን ወሰድን። እንደገና እንድንሰራ ቦታ ተሰጠን። በሚገርም ሁኔታ ቤተሰቦች አሁን ሰርተው ጨርሰው በዚያ ስፍራ ላይ ያሉ። ለእግዚአብሔር እልልታና ጭብጨባ ይገባዋል። ላደረገልን እግዚአብሔር ምሕረቱን ላበዛልን በሰው ፊት ላላሳፈረን እንደገና ይገባዋል። ስሙ ይባረክ።